አሰልጣኝ ጋሬት ሳውዝጌት ላይ ከፍተኛ የሚባል ጫና እየተሰነዘረ ነው የሚገኘው። ትችት እንዲሁም ደግሞ ጣት መቀሰርና መሰል ጉዳዮች የአሰልጣኝ እያስተናገደ ይገኛል። ለእንግሊዝ ብሔራዊ ቡድን የማይመጠን የሚሉት ብዙዎች ናቸው። እንደሚታወቀው በተለይ ደግሞ ከእግር ኳስ ፍልስፍናው ጀምሮ በተለይ ደግሞ ተጫዋቾች ላይ ሀሳቦችን የማስረጽ ትልቅ ችግር አለበት ተብሎ ይነሳል። ምክንያቱም መልበሻ ክፍል መቆጣጠርን አንስቶ በተለይ ደግሞ አንድ ተጫዋች instruction በመስጠት መመሪያዎችን ሰጥቶ በተለይ ሜዳ ላይ ልዩነት እንዲፈጥሩ ለማድረግ ትልቅ ክፍተት ይነሳበታል ተብሎ ይነሳል ጋሬት ሳውዝጌት ማለት ነው። ይህ ብቻም አይደለም። በተለይ ደግሞ በመጀመሪያው አጋማሽ ላይ ያየውን ነገር ተመልክቶ በሁለተኛው አጋማሽ ላይ ነገሮች እንዲለወጡ ለማድረግ ወይም ደግሞ የሚወስናቸው ውሳኔዎችና የተጫዋቾች ቅያሬዎቹን በጣም ጥያቄ ምልክት ውስጥ የሚገቡ ጉዳይ እንደሆነ እንግሊዛውያን ያነሳሉ። ታዲያ ትላንትና በአይስላንድ ሽንፈት አስተናግዷል። አይስላንድ በጣም በተለይ ሁሌም ቢሆን የምታደርጋቸው ውድድሮች ላይ ክስተት በመሆን ወይም surprising package ወይም ሁሌም ቢሆን አዲስ ነገር ይዛ የምትመጣ ሀገር እንደሆነች ትታወቃለች ማለት ነው። በ2018 እንደምናስታውሰው በሩሲያ ዓለም ዋንጫ ላይ አርጀንቲናን በምድብ ጨዋታዎች ላይ አሸንፋ ነበር አይስላንድ። በተለይ ደግሞ የ part time ስራቸው ነበረ እግር ኳስ። በተለይ አብዛኞቹ dentist ወይም ደግሞ ይሄ pipeline የሚዘረጉ የቧንቧ ጥገና እና መሰል ስራዎችን በቋሚነት የሚሰሩ ሰዎች ተሰባስበው አርጀንቲናን አሸንፈው እንደነበር የሚታወቅ ጉዳይ ነው። በእግር ኳስ ያን ያክል ትልቅ ስኬት ያላት ሀገር አይደለችምና ትናንትና እንግሊዝን አሸንፋለች። እንግሊዝ ወደ አውሮፓ ዋንጫው ከማቅናቷ በፊት ያደረገችውን ያለፉትን አምስት ጨዋታዎች ስንመለከት ሁለቱን ተሸንፋለች። ሁለቱን በአቻ ውጤት ወጥታ አንድ ጨዋታ ብቻ አሸንፋ እሱንም ቦስኒያና ሄርዘጎቪኒያን ነው። እሱም ደግሞ ከአንድ ሰዓት በኋላ የመጣ ጉዳይ ነው። ምስጋና ለነ ጃክ ግሪሊሽ ቅያሬዎች ይግባና ጃክ ግሪሊሽ በጨዋታው ላይ ልዩነት ፈጣሪ እንደነበር ይታወቃል። ከጥቂት ቀናቶች በፊት ከቦስኒያ ጋር በተደረገው ጨዋታ ላይና በተለይ ደግሞ ከ33 ወደ 26 የመጠናቸውም ተጫዋቾች ላይ ጥያቄ እንዲነሳ ምክንያት ሆኗል። ትላንት በእርግጥ አንዳንድ ቅያሬዎችን አድርጎ ነበረ። እንደነ ኮቢ ሜኑና ዴክላን ራይስ በአማካይ መስመር ላይ ለማጣመር ጥረት አድርጎ ነበር። ከዛ ውጪ እነ ካይል ዎከር በቋሚነት ጀምሯል። ራምስዴል በግብ ጠባቂነት ቦታ ላይ፣ ሃሪ ኬንም በቋሚነት ጀምሯል። ሌላው ትልቁ ጥያቄ ግን ፊል ፎደን ነው። ብዙዎች ጥያቄ ያነሳሉ እዚህ ተጫዋች ላይ። የክለብ ማሊያና የብሔራዊ ቡድን ማሊያ ሲለብስ ተጫዋቹ አቋሙ ፍጹም ለየቅል ነው። በፔፕ ጋርዲዮላ ስር ያለው ፊል ፎደን እና በጋሬት ሳውዝጌት ስር ያለው ፊል ፎደን በጣም የተለያየ ነው። ከሚና አንጻር ከሁሉም ከጨዋታ እንቅስቃሴዎች ጋር በተያያዘ ትልቅ ክፍተት ይነሳበታል። ፊል ፎደን የ90 ደቂቃ ተጫዋች መሆን መቻል የለበትም ለብሔራዊ ቡድኑ የሚል ሀሳብ ያነሳሉ። ትናንትና ግን 90 ደቂቃ ተሰልፎ ተጫውቷል። ማዲሰን የናፈቀ ጨዋታ ነበር ብለን እናነሳው እንችላለን። ማዲሰን ደግሞ ያው በተለይ በ28 ጨዋታዎች አራት ጎሎችን ያስቆጠረና ዘጠኝ ኳሶችን አመቻችቶ ያቀበለ ተጫዋች ቢሆንም ከስብስቡ እንዲቀነስ ተደርጓል እንደሚታወቀውና ሳውዝጌት ላይ በጣም ከፍተኛ በሆነ መልኩ ጫና እየተሰነዘረ ይገኛል። በአውሮፓ ዋንጫ ላይ ምን አይነት ተሳትፎ ሊኖረን ነው? የወዳጅነት ጨዋታ እንኳን በዌምብሌ ማሸነፍ ካቃተን ሲሉ ጥያቄ እየሰነዘሩ ይገኛሉ። በምድብ 3 ላይ የተደለደለችው እንግሊዝ ከስሎቬኒያ ቤንጃሚን ሼሽኮ ካለበት የአጥቂ መስመር ካላት ጠንካራ ብሔራዊ ቡድን ጋር እንዲሁም ደግሞ ከዴንማርክ፣ ከዛ ውጭ ደግሞ ሰርቢያ እንዲሁ እዚሁ ምድብ ላይ ትገኛለች፣ እንግሊዝ ምድብ ላይ ማለት ነው። ስለዚህ ጠንካራ ምድብ ላይ ነው የምትገኘው። Underdog ኦች ያሉበት፣ በቀላሉ እጅ የማይሰጡ ብሔራዊ ቡድኖች ያሉበት ምድብ ነውና ከዛ አንጻር ሶስቱ አናብስት ምን አይነት ሚና ይኖራቸዋል የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ አንቶኒ ሮቢንሰንን ለማስፈረም ማቀዳቸው ተሰምቷል። ቀዮች ሰይጣናት አስገራሚ በሆነ መልኩ የምዕራብ ለንደኑ ክለብ ፉላም ቤት በጣም አመርቂ እንቅስቃሴን እያሳየ የሚገኘውን አሜሪካዊን አንቶኒ ሮቢንሰንን ለማስፈረም ከፍተኛ እንቅስቃሴዎች ጀምሯል ተብሏል። እንግዲህ ክለቡ በውድድር ዘመኑ በጣም ደካማ የሚባል እንቅስቃሴ እንዲያሳዩና በክለባቸው ታሪክ እጅግ ዝቅተኛ ደረጃን ወይም ደግሞ ስምንተኛ ደረጃን ይዘው እንዲያጠናቅቁ ካስቻላቸው ወይም ደግሞ ካደረጋቸው ወይም አስተዋጽኦ ካበረከቱ ጉዳዮች መካከል አንዱ በተለይ ደግሞ ተፈጥሯዊ የግራ መስመር ተመላላሽ የተከላካይ ስፍራ በስብስብ ውስጥ አለመገኘቱ እንደሆነ ይታወቃል። በተለይ ሉክ ሾና ታይሬል ማላሲያ በጉዳት ምክንያት በዚህ የውድድር ዘመን ላይ ግልጋሎት ያልሰጡ ተጫዋቾች እንደሆኑ ይታወቃሉ። እንግዲህ የ28 ዓመቱ እንግሊዛዊ ሉክ ሾው ያው 1000 ደቂቃዎችን እንኳን በፕሪሚየር ሊጉ ዘንድሮ መሰለፍ አልቻለም። ጉዳት በተደጋጋሚ ሲያስተናግድና ገባ ወጣ ያለ እንቅስቃሴዎች እንደነበሩት የሚታወቅ ጉዳይ ነው። ታይሬል ማላሲያ በበኩሉ የኔዘርላንዳዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ከናካቴው ለማንቸስተር ዩናይትድ ግልጋሎት በዚህ የውድድር ዘመን ላይ ያልሰጠ ተጫዋች እንደሆነ ይታወቃልና ከዛ አንጻር ከፍተኛ በሆነ መልኩ ክፍተት ሲነሳባቸው እንደነበር ይታወቃል። ይህንን ቦታ በሚገባ ለመተካት እንደሚያስፈልግም የዩናይትድ አመራሮች አምነዋል። ከዛ አንጻር ሶስት የፕሪሚየር ሊግ ተጫዋቾችን በአማራጭነት ይዟል። በዋናነት ግን አንቶኒ ሮቢንሰን ላይ ነው ትኩረት እያደረጉ የሚገኙት። ለፉላም በአመቱ በጣም ምርጥ እንቅስቃሴ ካሳዩ ተጫዋቾች መካከል አንዱ አንቶኒ ሮቢንሰን እንደሆነ ይታወቃል። በተጠናቀቀው የውድድር ዘመን በፕሪሚየር ሊግ ያለፈው አንድ ጨዋታ ብቻ ነው። 37 ጊዜ ተሰልፎ ተጫውቷል። ስድስት ኳሶችን አመቻችቶ ማቀበል ችሏል። በተለይ ደግሞ overlap የሚያደርግበት መንገድ ወይም ደግሞ ለአጥቂ ተጫዋቾች የሚሰጠው ነጻነትና የማጥቃት እንቅስቃሴ እንዲሁ የሚያግዝበት መንገድ ማለት ነው። ሌላው አመርቂው ክህሎቶቹ እንደሆኑ ይታወቃሉ። ዩናይትዶችም ይህንን ነገር በሚገባ የታዘቡ ይመስላል። ተጫዋቹ መዳረሻ ኦልድ ትራፎርድ እንዲሆን ለማድረግም ከፍተኛ ጥረት እያደረጉ ይገኛሉ ማለት ነው። ዩናይትድ በዚህ የውድድር ዘመን ላይ የሉክ ሾና ታይሬል ማላሲያ መሸፈን የነበረባቸውን ቦታ አንዴ በዲየጎ ዳሎ፣ አንዴ በአሮን ዋን ቢሳካ እንዲሁም ደግሞ አንዳንዴ በሶፊያን አምራባትም ጭምር እዛ ቦታ ላይ ሽፋን ለመስጠትና እንዲሁም ደግሞ ቦታው cover እንዲደረግ ለማድረግ ጥረት ሲያደርጉ ቆይተዋል። ውጤታማ ግን አልነበረም።
በተለይ ደግሞ መነሻቸው ከዛ ቦታ ወይም ደግሞ በውድድር ዘመኑ ላይ ማንቸስተር ዩናይትዶች በርካታ ጨዋታዎች የተሸነፉበት እንዲሁም ደግሞ ጎሎች የሚቆጠሩበትና የሚያስተናግዳቸው ጎሎች ከዚህ መስመር ላይ የተነሱ ሲሆን ተመልክተናል። ለአብነት ያክል በክሪስታል ፓላስ የተሸነፉበት ጨዋታ በሴልኸርስት ፓርክ ማለት ነው። ከዛ ውጪ በስታምፎርድ ብሪጅ እንዲሁ ኮል ፓልመር የመጨረሻዋን ጎል አስቆጥረው በስታምፎርድ ብሪጅ ቤትም የተሸነፉበት መንገድ ከተመለከትን ለአብነት ያክል ማለት ነው። ሁለቱም በዚህ መስመር ላይ የነበረ ክፍተት እንደነበር ይታወቃል። ዲዬጎ ዳሎ ለምን በሚገባ ሚናን አልተወጣህም ተብሎ በተለይ ሊጠይቅ የሚችልበት እድል አይኖርም። ተፈጥሯዊ ቦታው ላይ አይደለም እየተጫወተ የሚገኘው የተጫዋች፣ ያ ደግሞ ይበልጥ የመከላከል ክፍተትን በቡድን ውስጥ እንዲንጸባረቅ ያደርጋልና አሁን ትኩረታቸው አንቶኒ ሮቢንሰን ላይ እንደሆነ እየተገለጸ ይገኛል። እንግዲህ ይህ ተጫዋች በነገራችን ላይ በ2023 ሰኔ ወር ላይ አዲስ ውል በፉላም ቤት መፈረሙ የሚታወቅ ጉዳይ ነው። ውሉም ለተጨማሪ 4 ዓመት ማለትም እስከ 2028 በክራቨን ኮቴጅ ያቆየዋል። በነገራችን ላይ የአጥቂ አማራጭን መስጠቱ ወይም ደግሞ overlap የሚያደርጋቸው ሩጫዎች ብቻም አይደለም፣ ፍጥነቱ ብቻ ራሱ የትኛውም ክለብ ተጫዋች እኔ ቢኖረኝ ብሎ እንዲመኝ ሊያደርገው እንደሚችል የሚገመት ጉዳይ ነው። በ2022 የኳታር የዓለም ዋንጫ ላይ በምድብ ጨዋታዎች ላይ ከተመዘገቡ በጣም ምርጥ ፍጥነቶች ወይም ደግሞ በጣም ፈጣን ተጫዋቾች መካከል ኪሊያን ምባፔን ሳይቀር በመብለጥ አራተኛ ደረጃ ላይ የተቀመጠ ተጫዋች እንደነበር የሚታወቅ ጉዳይ ነው በጊዜው ማለት ነው። እና እንግዲህ ኪሊያን ምባፔን የበለጠ ፍጥነት አለው ማለት የተጫዋች ያለውን blistering pace በደንብ ያሳያል። ዩናይትዶችም ትኩረት አድርገው አንቶኒ ሮቢንሰንን ለማስፈረም የወሰኑበት አንዱ ምክንያት እንደሆነ ፍጥነቱ ብቻ ማለት ነው ማንሳት ይቻላል። እንግዲህ ፊርማውን ለዩናይትድ ቢያስቀምጥ በዛ ቦታ ላይ ከአሌሃንድሮ ጋርናቾ ጋር ሊኖራቸው የሚችለው የማጥቃት እንቅስቃሴ ለተጋጣሚ እጅግ አስቸጋሪ ሊሆን እንደሚችልም ይገመታል። እንግዲህ የበርንማውዙ ሚሎስ ኬርኬዝ ስሙ ከቼልሲ ጋር እየተያዘ እንደሚገኝ የሚታወቅ ተጫዋች ነው። ግን ያው ዩናይትዶች በአማራጭነት እየተመለከቱት ይገኛሉ ተብሏል። ከዛ ውጪ የወልቭሱ ራያን አይት ኑሪም በተለይ ደግሞ ይህ አልጄሪያዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ማለት ነው፣ ተመሳሳይ በሆነ መልኩ በአማራጭነት ዩናይትዶች እየተመለከቱት ይገኛሉ ተብሏል። ግን በተለይ ደግሞ ይህም ተጫዋች በስፋት ወይም ደግሞ በትኩረት በሊቨርፑል ቤት እየተፈለገ ይገኛል። ከዛ አንጻር ዝውውሩን ለማከናወን ዩናይትዶች ፉክክር ውስጥ ሊገቡ ነው የሚችለው ነው እየተባለ የሚገኘው ለዚህ ተጫዋች ግን በዋናነት ፉክክር በሌለበት መልኩ አንቶኒ ሮቢንሰን ላይ ትኩረት አድርጓል ተብሏል። ይህንን ተጫዋች ለማስፈረም ሌሎች ክለቦችም ጥረት እያደረጉ አይገኙም። ከዛ አንጻር ዩናይትድ ከፍተኛ በሆነ መልኩ ተንቀሳቅሶ ይህንን ተጫዋች የግሉ ማድረግ የሚችልበት ሂደት አለ። ታዲያ TBR Football ይህንን ነገር የዘገበው በዝውውር መስኮት ላይ ዩናይትዶች ምን አይነት እንቅስቃሴ ያደርጋሉ፣ ተጫዋቹን ስለማስፈረም ምን ያክል ጥረት ያደርጋሉ የሚለው ጉዳይ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል። ከዛ ውጭ አዲሱ የሊቨርፑል አሰልጣኝ አርኔ ስሎት የመጀመሪያ ፈራሚያቸውን ለማግኘት ተቃርበዋል። የርገን ክሎፕ legacy ን የማስቀጠል ኃላፊነትና ግዴታ እንደተረከቡ ይታወቃል። የቀድሞ የፌይኖርዱ አሰልጣኝ አርኔ ስሎት በአዲሱ ክለባቸው በተለይ ደግሞ የመጀመሪያ ፈራሚያቸውን ለማግኘት ተቃርበዋል ተብሏል። የሊቨርፑል ደጋፊዎች የክሎፕን ስኬት የሚያስቀጥል አሰልጣኝ ይሆናል የሚል እምነት እንዳላቸው የሚታወቅ ጉዳይ ነው። ታዲያ ትልቅ ግዳጅ ነው የሚጠብቀው አርኔ ስሎት። የሊቨርፑል ደጋፊዎች በተለይ ደግሞ ያዩትን ነገር ወይም ደግሞ በክሎፕ ዘመን ያዩትን አብዮት፣ የተመለከቱትን ጥሩ የሚባል እንቅስቃሴና መልካም የውድድር ዘመናት የሚያስቀጥል አይነት አሰልጣኝ እንደሚፈልጉ ምንም ጥያቄና መልስ የለውም። ያ ደግሞ በጣም በስፋት በተለይ ግዳጅ እንዲሁም ደግሞ ትልቅ ኃላፊነት ይመስለኛል እና ከዛ አንጻር ያን ነገር ለመወጣት በክረምት የዝውውር መስኮት ላይ ደግሞ በጣም በንቃት ይንቀሳቀሳሉ ተብሎ ይገመታል። በአማካይ መስመር ላይ አንድ ተጫዋች እንደሚያስፈርሙ ያው የተረጋገጠ ጉዳይ ነው። ማንን ነው የሚያስፈርሙት የሚለው ጉዳይ ነው የሚጠበቀው። በክለቡ technical director የሆነው ሪቻርድ ሂውዝ ስለ ሊቨርፑል የዝውውር እቅዶች ገና አርኔ ስሎት ሳይመጣ ጀምሮ እየሰራበት እንደሚገኝ የሚታወቅ ጉዳይ ነው። ከአሰልጣኙ ቀደም ብሎ በማይክል ኤድዋርድስ በክለቡ ዋና ስራ አስኪያጅ አማካኝነት ጥሪ ቀርቦለት ማለት ነው ስራ ሲሰራ የቆየ ግለሰብ ነው። በነገራችን ላይ ሪቻርድ ሂውስ የተወለደው በሚላን ከተማ ነው። ይሄ ማለት ጣሊያንኛ ቋንቋ አቀላጥፎ ይናገራል ማለት ነው እና ብዙ ሰዎችንም ጣሊያን ያውቃል። እንዲሁም በጣሊያን ሴሪያ የሚገኙ በርካታ ክለቦች technical ዳይሬክተሮቻቸው ጋር የቅርብ ግንኙነት እንዳለው እንዲሁም ደግሞ በቋንቋም እንደሚግባባ ለማወቅም ለመመልከትም ይቻላል። ከዛ አንጻር ከጣሊያን ሴሪያ እንግዲህ ተጫዋቾችን ማስፈረም ብዙም ላይከብደው ይችላል ተብሏል በሊቨርፑል ቤት ማለት ነው። በቀጣይ ጊዜያቶች ላይ ሊቨርፑል ትኩረት አድርገው የጣሊያን ሴሪያ ተጫዋቾች ላይ ሊሰሩ ይችላሉ የሚሉ መረጃዎችም ጎን ለጎን እየወጡ ይገኛሉ። ሊቨርፑል አሁን አይናቸውን የአታላንታውን ድንቅ የአማካኝ መስመር ተጫዋች የሆነውን ኤደርሰን ላይ አድርገዋል። የብራዚላዊ ተጫዋች 24 ዓመቱ ላይ ነው የሚገኘው። በጣም አስደናቂ የሚባል የውድድር ዘመንን ከአታላንታ ጋር አሳልፏል። በጃምፔሮ ጋስፔሪኒ ስር ብቅ ካሉና በጣም ጥሩ ክህሎት ካላቸው ተጫዋቾች መካከልም አንዱ ነው። እንግዲህ ይህ ተጫዋች በተለይ በኤሮፓ ሊግ ፍጻሜ ጨዋታ ላይ ሁላችንም ወይም ደግሞ ብዙዎቻችን አይተነዋል ብዬ ገምታለሁ። ጠንካራ የነበረውን የሌቨርኩሰንን የአጥቂና የአማካኝ መስመር እንዲቆራረጥ በማድረግ የዣቪ አሎንሶ ቡድን በ41 ጨዋታዎች በኋላ ለመጀመሪያ ጊዜ በዛውም ደግሞ በፍጻሜ ጨዋታ ላይ ሽንፈት እንዲያስተናግዱ የዚህ ተጫዋች ሚና በጣም ከፍተኛ እንደነበር ተመልክተናል። ይህ ተጫዋች በተለይ ደግሞ cut passing lines የኳሶች እንዲቆራረጡ በማድረግ ትልቅ ሚናን የሚወጣ ተጫዋች ነው። በተለይ ደግሞ ቡድኑ ኳስ ሲይዝ ወደፊት የሚሄድበት መንገድና ኳስ ሲያጣ የመከላከል ቅርጻቸውን እንዳያጡ የሚያደርግበት መንገድ ማለት ነው። የተጫዋቹ ለየት ያሉ ክህሎቶች እንደነበሩ ተመልክተናል። ታዲያ አሁን ስፖርት ዞን እንደዘገበው ከሆነ ሊቨርፑሎች ይህንን ተጫዋች አመቱን ሙሉ ሲከታተሉት መቆየታቸውን ዘግቦ አሁን ተጫዋቹ ከክለቡ ጋር በተለይ ደግሞ በቃል ደረጃ ከስምምነት ላይ ለመድረስ የ verbal agreement ላይ ሊደርስ ከጫፍ ስለመድረሱ ዘግቧል። እንግዲህ ሆርጌ ኒኮላ የተባለውም ጋዜጠኛ ይህንን ዝውውር ለማጠናቀቅ ሊቨርፑሎች ወደ 45 ሚሊዮን ዩሮ ወይም ወደ 38.5 ሚሊዮን ፓውንድ ገደማ መመደባቸውን መናገሩ የሚታወቅ ጉዳይ ነው። እስካሁን እንግዲህ አታላንታዎች በዚህ ጉዳይ ላይ ያሉት ነገር ባይኖርም ተጫዋቹ ግን ወደ ሊቨርፑል ቢያቀና የማይጠላ ተጫዋች ስለመሆኑ ተገልጿል። እንግዲህ ተጫዋቹ የጣሊያን ሴሪያውን የጊዜውን ምርጡ ከሳጥን እስከ ሳጥን ወይም ደግሞ box to box ተጫዋች ስለመሆኑ ተመስክሮለታል። በተጠናቀቀው የውድድር ዘመን ላይ ከአታላንታ ጋር እንግዲህ 53 ጨዋታዎች ላይ ተሰልፎ ተጫውቷል። ሰባት ጎሎችን ማስቆጠር ችሏል። በተለይ በአማካኝ ቦታ ላይ ተጫዋቾችን ማስፈረም ሲፈልግ የቆየው አርሰናልም ስሙ ከዚህ ተጫዋች ጋር ሲያዝ እንደነበር የሚታወቅ ጉዳይ ነው። አሁን ባለው ወቅታዊ ሁኔታ ግን በሊቨርፑሎች የተቀደሙ ነው የሚመስሉት። አርሰናሎችም ሰፋ ባለመልኩ ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴ እያደረጉ ይገኛሉ። ቀደም ብዬ እንዳነሳሁት ደግሞ technical ዳይሬክተራቸውም ጣሊያንኛ መናገሩ ይበልጥ ነገሮችን ያቀላጥፋል ተብሎ ይገመታል። የአርኔ ስሎት ዘመን አዲሱና ምናልባትም የመጀመሪያው ፈራሚያቸው ኤደርሰን ሊሆን እንደሚችል እየተገመተ ይገኛል። ቀዮቹ እንግዲህ በቀጣይ ጊዜያቶች ላይ ይህንን ተጫዋች የግላቸው ለማድረግ የሚሄዱበት ርቀት በተለይ ደግሞ የዝውውር መስኮቱ ይፋ በሆነ መልኩ ከተከፈተ በኋላ የሚጠበቅ ይሆናል ማለት ነው። ከዛ ውጪ አርሰናል ሪስ ኔልሰን ለሽያጭ አቅርበው ሲጋንኮቭን ለማስፈረም አስቧል የሚሉ መረጃዎች በስፋት ወጥተዋል። ማምሻውን ማለት ነው። መድፈኞቹ 25 ሚሊዮን ፓውንድ ከቀረበላቸው የሄል ኤንድ አካዳሚ ፍሬ ውጤታቸውን ሪስ ኔልሰን ለመሸጥ እንደሚወስኑ ቲም ቶክ ይዞት የወጣው መረጃ ያመላክታል። እንግዲህ አርሰናል ከሞላ ጎደል ጥራት ያለውና የተሟላ ስብስብ ያለው ይመስላል። ግን የቡካዮ ሳካ ቦታ ላይ ተጫዋች ማስፈረም እንደሚጠበቅባቸው transfer expert ኦች ሳይቀር፣ በዝውውር መስኮቶች ላይ እንግዲህ ልሂቃን ወይም ጠበብቶች የሚባሉ ግለሰቦች ሳይቀር የሚያነሱት ሀሳብ እንደሆነ ይታወቃል። አርሰናል በሊጉ ላይ ምርጥ 11 ተጫዋቾች የነበሩት እንጂ ምርጥ ስብስብ ያልነበረው ቡድን እንደሆነ ይታወቃል። ያ ደግሞ ዋንጫው እንዳያሳኩ እንቅፋት የነበረው ጉዳይ ነው። ቡካዮ ሳካ ዓለማችን ላይ በቦታው ምርጥ ተብሎ ከሚጠሩ ተጫዋቾች መካከል አንዱ ነው። ጥያቄ በሌለው መልኩ ግን በጣም backup ያስፈልገዋል የተጫዋች። Business end of the season ወይም ደግሞ የውድድር ዘመኑ ሊገባደድ በጣም ውስን ጨዋታዎች ሲቀሩት የተጫዋቹ እንቅስቃሴ በጣም ይመጠናል። ከዛ በተጨማሪ ቡካዮ ሳካ ላይ ድካም እንመለከትበታለን። ውጤታማ ስራዎችን ሲሰራ አንመለከተውም። ወትሮም ተከላካዮችን ለማለፍ የሚያደርገው ጥረት በቀላሉ የሚነጠቅ አይነት ተጫዋች ሆኖ ነው የምንመለከተው። በተለይ በቁጥራዊ መረጃዎች ይህን ነገርም አስደግፌ ያቀርበዋለሁ። በነገራችን ላይ በ2021 በ2022 የውድድር ዘመን የመጨረሻዎቹ 10 ጨዋታዎችን ብቻ ከተመለከትን ሁለት ጎል ብቻ አስቆጥሮ ሁለት ኳስ አመቻችቶ ነው ያቀበለው ካቻምና ማለት ነው። አምና ብቻ ደግሞ ማለትም በ2022 በ2023 የውድድር ዘመን ላይ ደግሞ የመጨረሻዎቹን ስድስት ጨዋታዎች ከተመለከትን አንድ ጎል ብቻ ነው ያስቆጠረው። ምንም ኳስ አመቻችቶ ማቀበል አልቻለም። ይሄ ማለት ተጫዋቹ በተለይ ምንም ወጥነት ባለው መልኩ እየተቀየረ ስለማይወጣ ወይም ደግሞ ሁሉንም ጨዋታዎች እንዲጫወት ስለሚገደድ ወደ መጨረሻው ጨዋታዎች ወይም ደግሞ በጣት የሚቆጠሩ ጨዋታዎች በሚቀሩበት ሰዓት ላይ ትልቅ ድካም ይንጸባረቅበታል ማለት ነው። እንግዲህ ሚኬል አርቴታ ተጫዋቹን rotate እያደረገ ያለመጠቀም ደካማነትና ግትርነት ምክንያት የተጫዋቹ እንቅስቃሴ በተለይ ደግሞ በውድድር ዘመኑ የሚገባደድበት የመጨረሻዎቹ ጥቂት ጨዋታዎች ላይ እንቅስቃሴው ምንም ፍሬያማ የማይሆንበት ምክንያት ያ እንደሆነ እንግዲህ ቁጥራዊ መረጃዎቹን በግልጽ ያመላክታሉ። በሱ ቦታ ላይ የሚገኘውን የአካዳሚ ፍሬ ውጤታቸውን ሪስ ኔልሰን እንግዲህ አምና የነበረው መልካምና ተስፋ ሰጪ የሚባል እንቅስቃሴን ከግምት ውስጥ በማስገባት በተለይ አምና ሐምሌ ወር ላይ በአርሰናል ለተጨማሪ 4 ዓመት የሚያቆየውን ውል አራዝሞ እንደነበር የሚታወቅ ጉዳይ ነው። ዘንድሮ ግን አሰልጣኝ ሚኬል አርቴታ ብዙ እድል እየሰጡ አይገኝም። ከዛ በተጨማሪ አብዛኛውን ጊዜ ተቀያሪ ወንበር ላይ በመሆን ነው የውድድር ዘመኑን ያሳለፈው ሪስ ኔልሰን ማለት ነው። እንግዲህ በሊጉ ዘንድሮ አንድ ጊዜ ብቻ ነው ተሰልፎ የተጫወተው። ይሄ ደግሞ በግልጽ የሚያሳየውም የሚያመላክተውም ነገር አለ። በተለይ ሚኬል አርቴታ አምና በተለይ ደግሞ አልፎ አልፎ ቢሆንም ማለት ነው ተቀይሮ የሚገባባቸው ሂደቶች እንደነበሩ እንመለከታለን። ሪስ ኔልሰን በርንማውዝ ላይም ጎል አስቆጥሮ ጨዋታ ቀያሪ የነበረ፣ match winner ኡ ላይ የሆነበትም ጊዜም እንደነበር የሚታወቅ ጉዳይ ነው። ለወሩ ምርጥ ተጫዋች በእጩነት ደረጃም ስሙ የተካተተበት ሂደት እንደነበር ይታወሳል። ዘንድሮ ግን በጣም እድል ያልተሰጠው፣ አብዛኛው ጊዜ ተቀያሪ ወንበር ላይ ያሳለፈ ተጫዋች ሆኖ የተመለከትነው። ምክንያቱ ይሄ ነው ብሎ ባይነገርም ግን ቡካዮ ሳካን ረፍት ሲሰጠውም አልተመለከትንም። ያ ደግሞ በአሰልጣኙም ያልተፈቀደ ጉዳይ ከመሆኑ ጋር በተያያዘ ማለት ነውና ፉትቦል ኢንሳይደር አሁን እንደዘገበው ከሆነ 25 ሚሊዮን ፓውንድ አርሰናሎች እየጠበቁ ይገኛሉ። ይሄ ገንዘብ ከቀረበላቸው ተጫዋቹን ይሸጡታል ሲል ዘግቧል። ብዙዎች አርቴታ ኔልሰን ላይ ያለውን አቅም አውጥቶ እንዲያሳይ እንግዲህ አላገዘውም ይላሉ። በተለይ ደግሞ የኔልሰን አቅም መጠቀም ያልቻለ አሰልጣኝ ነው ሚኬል አርቴታ የሚል ትችትም ይሰነዘርበታል። በሚቀርበው ገንዘብ ግን በዛ ቦታ ላይ አዲስ ተጫዋች ለማስፈረም ያውሉታል የተባለው። ያው አርሰናል ስማቸው ከፔድሮ ኔቶ እንዲሁም ከኒኮ ዊሊያምስ እንዲሁም ደግሞ ባርሴሎና ቤት የተጫወተ ከሚገኘው ብራዚላዊ ራፊኒያ ጋር ሲያያዝ ቆይቷል። እንዲሁም አንዳንድ መረጃዎች ወደ 35 ሚሊዮን ፓውንድ ለራፊኒያ ያቀረቡት ገንዘብ ውድቅ ሆኖባቸዋል በመጀመሪያው ዙር እየተባለ እየተገለጸ ይገኛል። ምናልባት ትኩረት አድርገው ከሚሰሩባቸው ወይም ከሚንቀሳቀሱባቸው ተጫዋቾች መካከል አንዱ ራፊኒያ ነው። ሁሉም ተጫዋቾች ግን በቀላል ሂሳብ ከክለባቸው ይላቀቃሉ ወይም ደግሞ እነዚህ ተጫዋቾች ለማስፈረም ቀላል ገንዘብ ይወጣል ተብሎ ግን አይገመትም። አሁን ታዲያ መድፈኞቹ የሂሮናውን የክንፍ አጥቂ መስመር ተጫዋች ቪክተር ሲጋንኮቭን ለማስፈረም ጥያቄ ለማቅረብ ተዘጋጅተዋል ተብሏል። ሂሮና በዘንድሮ የውድድር ዘመን የስፔን ላ ሊጋ ክስተቱ ቡድን ነው፣ ጥያቄና መልስ በሌለው መልኩ ማለት ነው። ሶስተኛ ደረጃን ይዞ አጠናቋል። በዛ ሂደት ደግሞ የአውሮፓ ሻምፒዮንስ ሊግ የሚያሳትፋቸውን ቲኬትም ይዘው ያጠናቀቁበት የውድድር ዘመን ነውና በተለይ ደግሞ ይህ እንዲሆን ካስቻሉ ተጫዋቾች መካከል አንዱ ይህ ተጫዋች እንደሆነ በዋናነት ሲነሳ ቆይቷል። 25 ዓመት ላይ ነው የሚገኘው፣ የክንፍ አጥቂ መስመር ተጫዋች ነው። በ30 ጨዋታዎች ጎል የሚሆኑ የሚችሉ 15 አጋጣሚዎች ላይ ቀጥተኛ በሆነ መልኩ ተሳትፏል። በነገራችን ላይ ወይ ጎል ያስቆጥራል ወይ ደግሞ ኳስ አመቻችቶ የሚያቀብልበት ሂደት አለና ይህ ተጫዋች በተለይ ደግሞ በልዩነት ጥሩ የሚባል እንቅስቃሴ በውድድር ዘመኑ ላይ ሲያደርግ መቆየቱ ይበልጥ ሚኬል አርቴታ ላይ ትኩረት እንዲያደርግበት ምክንያት ሆኗል ማለት ነው። ግራኝ ነው ተጫዋቹ፣ ከ25 እስከ 30 ሚሊዮን ፓውንድ ይገመታልና ኤሲ ሚላኖችም ተጫዋቹ ላይ ፍላጎት እንዳላቸው ቢያሳዩም አርሰናሎች ግን አሁን ባለው ወቅታዊ ሁኔታ ተጫዋቹን ለማስፈረም ፉክክሩን እየመሩ እንደሚገኙ ተገልጿል። የሪስ ኔልሰን የሽያጭ ገቢ ሙሉ በሙሉ እዚህ ተጫዋች ላይ በመዋል ይህንን ተጫዋች መዳረሻው ኤምሬትስ እንዲሆን ለማድረግ ነው የታሰበው። አሁን ባለው ወቅታዊ ሁኔታ የቡካዮ ሳካ ትክክለኛ እረፍት ሰጪና ትክክለኛ backup እንዲሁም ደግሞ በተለይ ተቀያሪ ወንበር ላይ የሚገኙ ተጫዋቾች ከቋሚ ተሰላፊ ከሆኑ ተጫዋቾች ጋር እኩል ቁመናና እኩል አቅም ላይኖራቸው ይችላል። ግን ተቀራራቢ በሆነ መልኩ ጥሩ የሚባል ልዩነት ፈጣሪ ሊሆን የሚችል ተጫዋች እስከሆነ ድረስ አርሰናል በሚገባ ተጫዋቹን ይጠቀምበታል ተብሏል ማለት ነው። በአጠቃላይ ሚኬል አርቴታም ለቡድኑ ትክክለኛው ተጫዋች እሱ እንደሆነ አምኖበታል እንዲሁም ወስኗል ተብሏልና technical ዳይሬክተሩ ኤዱ በምን ፍጥነት ተጫዋቹን ለማስፈረም ጥረት ያደርጋሉ የሚለው ጉዳይ የሚጠበቅ ነው የሚሆነው። ሂሮና ቤት በተለይ ደግሞ ሌላው የክንፍ አጥቂ መስመር ተጫዋች ሳቪዮ ወደ ማንቸስተር ሲቲ እንዳቀና ይታወቃል። ስለዚህ የአርሰናልና የማንቸስተር ሲቲ ፉክክር በቀጣይ ጊዜቶች ላይ በዝውውር መስኮቱ ላይም እንደሆነ መመልከት ይቻላል። ሲቲ የሚያስፈርምበት ክለብ ላይ አርሰናልም ተመሳሳይ በሆነ መልኩ እየሄደ ሌላ ተጫዋች ለማስፈረም ጥረት እያደረገ ነው የሚገኘውን ባለው ወቅት ሁኔታ። እንግዲህ ቪክተር ሲጋንኮቭ መዳረሻው ኤምሬትስ ይሆናል ወይ የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል ማለት ነው። ከዛ ውጪ ማቲያስ ኩኛ ለዩናይትድ ጥያቄ ጀርባውን ሰጥቷል። የቀያዮቹ ሰይጣናት በዝውውር መስኮቱ ስብስባቸውን ለማጠናከር ከፍተኛ ጥረት እያደረጉ ይገኛሉ። ታዲያ በፊት መስመር ቦታ ላይ ማንቸስተር ዩናይትዶች ማቲያስ ኩኛ ለማስፈረም ጥረት እያደረጉ እንደነበረ እንግዲህ ሚረር ዘግቧል። እንደነበር ተብሎ የተሰመረበት ጉዳይ ዋናው መነሻ ሀሳብ በተለይ ተጫዋቹ ለማስፈረም ጥረት ማድረጋቸው ሲሆን ተጫዋቹ ደግሞ ወደ ሌላ ክለብ ማቅናት አለመፈለጉ ደግሞ እንቅፋቱ ወይም ደግሞ ነበር ተብሎ ዝውውሩ እንዲነሳ ምክንያት ሆኗል ማለት ነው። እንግዲህ መነሻ ሀሳባቸው ያው ራስመስ ሆይሉንድ አጣማሪ ተጫዋች ያስፈልጓል የሚል ነው። እንደሚታወቀው አንጋፋው ተጫዋች አንቶኒ ማርሺያል 9 ዓመት ከቆየበት ኦልድ ትራፎርድ ቤት ከክለቡ ጋር እንደሚለያይ ይፋ እንደተደረገ ይታወቃል። ከዛ ጋር በተያያዘ ይህንን ተጫዋች እንደ ጥሩ አጣማሪና ጥሩ የአጥቂ መስመር አድርገው ወይም ደግሞ ለየት ያለ ስብጥር የአጥቂ መስመራችን እንዲኖረው የማቲያስ ኩኛ ሚና ከፍተኛ ይሆናል የሚል እምነት ስላላቸው ተጫዋቹን ለማስፈረም ለወልቭሶች ጥያቄ አቅርበው ነበር። ግን ብራዚላዊው የፊት መስመር ተጫዋች ማቲያስ ኩኛ በክለቡ የመቆየት ፍላጎት እንዳለው ገልጾ ለጊዜው ወዴትም ክለብ ማቅናት እንደማይፈልግ ተናግሯል። እንግዲህ የወልቭስ ቡድን ላይ በጣም አስደናቂ እንቅስቃሴ በውድድር ዘመኑ ሲያሳዩ ከነበሩ ተጫዋቾች መካከል አንዱ ማቲያስ ኩኛ ነው። ዩናይትድ በዚህ መልኩ እንዲንቀሳቀስ ምክንያት ያደረገው ጉዳይ ራስመስ ሆይላንድ ወይ ደካማ እንቅስቃሴ የሚያደርግ ተጫዋች ሆኖ ስለሆነ አይደለም። አንደኛ ለዚህ ተጫዋች በተለይ ደግሞ አመቻችቶ ኳሶችን ከማቀበል ጋር በተያያዘ በተለይ አንድሬ ኦናና በስም ዝርዝር ውስጥ ይገኛል። ምናልባት ምርጥ ሶስት ወይም አራት ተጫዋቾች ብዙ ኳስ ለሆይላንድ ያቀበሉ ተጫዋቾች ተብሎ ቢነሳ ግብ ጠባቂው አንድሬ ኦናና ነው የሚነሳው። ይህ ማለት ብዙ ኳሶችን አይሰጠውም ማለት ነው። ራስመስ ሆይላንድ በአጥቂ አማራጮች ላይ ያሉት እንደነ ማርከስ ራሽፈርድ፣ አሌሃንድሮ ጋርናቾ፣ ራሱ ብሩኖ ፈርናንዴዝን ጨምሮ ማለት ነው፣ ተቀይረው የሚገቡትና አማድ ዲያሎም ሆነ አንቶኒ ኳሶችን ለአጥቂ መስመር ሰንጥቆ ለመስጠት ላይ ትልቅ ክፍተት ይታይባቸዋል። Over ambitious ናቸው። እድል ካገኙ ለመሞከር ነው ጥረት የሚያደርጉት ራሳቸውን ለማሳየት ካልሆነ በስተቀር team play በቅንጅት በተለይ ደግሞ ጎልን ለማስቆጠርና የቡድን ጨዋታን መሰረት ባደረገ መልኩ ሲንቀሳቀሱ አንመለከትም እና ሆይላንድ ተጋላጭ ሆኗል። በዚህ ምክንያት ተጋላጭ ሆኗል። In a sense አጥቂ መስመር ተጫዋች ነው፣ ማስቆጠር አለበት። ያንን ነገር በሚገባ የማንቸስተር ዩናይትድ ደጋፊዎችም እያዩ አይደለም፣ ግን አቅም እንዳለው ደግሞ በተደጋጋሚ እያሳየ ይገኛል። በዚህ እድሜው ጠንካራ ነው። የተከላካይ መስመሮችን ያስጨንቃል። በተቻለ መጠን ያገኘውን እድል ደግሞ በሚገባ ለመጠቀም ጥረት ያደርጋል። በተለይ ቶተንሃም ሆትስፐርስ ላይ ያስቆጠረው ግብም ተጫዋቹ የሚያገኛቸውን እድሎች እንዴት በሚገባ የሚጠቀም አይነት ተጫዋች እንደሆነ ማሳያ ነው። ከታህሳስ ወር በኋላ ሆይላንድ በጣም ጥሩ እንቅስቃሴ ሲያደርግ እንደነበር በዩናይትድ ቤት የሚታወቅ ጉዳይ ነው። ግን አጋዥ ይፈልጋል። አጥቂ መስመር ተጫዋች ደግሞ supply ይፈልጋል። ኤርሊንግ ሃላንድ የ box ውስጥ አጥቂ እንደሆነ ይታወቃል። ከ box ውጭ ያስቆጠራቸው ጎሎች እንኳን በማንቸስተር ሲቲ ቤት በእግር ኳስ ሕይወቱ ታሪክ በጣም ውስን ናቸውና የ16 ከ50 ውስጥ አጥቂ ነው ኤርሊንግ ሃላንድ። ምናልባት የአዲሱ ዘመን የአጥቂ አብዮትን በዛ መልኩ ሊንቀሳቀስ ይችላል ተብሎ ይገመታል። እንደነ ሃሪ ኬን አይነት ተጫዋቾች በተለይ ለፍተው ጥረው ግረው የሚያስቆጥሩ አጥቂዎችም እንደነበሩ ይታወቃሉ። ሌዋንዶስኪ፣ ሉዊስ ሱዋሬዝን ጨምሮ ማለት ነው። እንደ ሃላንድ አይነት ግን ለየት ያለ hybrid ይዘው የመጡ ወይም ደግሞ ለየት ያለ ቅይጥ አዘል የማጥቃት እንቅስቃሴ ተላብሰው እየመጡ የሚገኙ ተጫዋቾች እንዳሉ ይታወቃል። ሆይላንድ ግን ሁለቱም በጋራ የያዘ ተጫዋች ነው። የአጥቂም ተጫዋች ነው። በተለይ የ16 ከ50 ውስጥ ተገኝቶ ጎል ለማስቆጠር ጥረት ያደርጋል። ከዛ ውጭ ከ16 ከ50 ውጭ ኳሶችን ለመሞከር ambitious ነው ወይም ደግሞ ጥረት ያደርጋል፣ ሙከራዎችን ያደርጋል እና በዛ ሂደት አታላንታ ቤት ደግሞ ያንን ነገር በሚገባ ተመልክተን እንደነበር ይታወቃል። ዩናይትዶች ታዲያውን ባለው ወቅት ሁኔታ ተጫዋቹ አጣማሪ ያስፈልጓል፣ እንዲሁም አጋዥም ያስፈልጓል የሚል እምነት አላቸው። እንግዲህ በውድድር ዘመኑ ላይ ማቲያስ ኩኛ በነገራችን ላይ ባደረገው 29 ጨዋታዎች 12 ጎሎችን አስቆጥሮ 7 ኳስ አመቻችቶ ማቀበል ችሏል። አንጻራዊ በሆነ መልኩ ከሆይላንድ ጋር ካነጻጸርነው የተሻለ ቁጥር ነው ያስመዘገበው ማቲያስ ኩኛ ማለት ነው። እንግዲህ ዩናይትዶች ለዚህ ተጫዋች የሚጠየቁትን 60 ሚሊዮን ፓውንድ ሲጀመር ያቀርባሉ የሚለው ጉዳይ ጥያቄ ነው። ከዛ በተጨማሪ ደግሞ ተጫዋቹ ከብራዚሉ ሚዲያ ኦ ግሎቦ ጋር ባደረገው ቆይታ በክለቡ ደስተኛ ስለመሆኑና ወደ ሌሎች ክለቦች የማቅናት እንደማያስብ አሁን ባለው ወቅት ሁኔታ የተናገረበት ሂደት አለ። ዩናይትዶች ግን ሆይላንድ አጣማሪ ያስፈልጓል የሚለው ላይ የተሰመረበት ጉዳይ ነው። ይህንን ተጫዋች ስለማስፈረም ጥረት ያደርጋሉ ወይስ ወደ ሌሎች አማራጮች ፊታቸውን ያዞራሉ የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። ብያላችሁበት ጥሩ ጊዜ።